بسم الله الرحمن الرحيم، الحمد لله رب العالمين، وصلى الله وسلم على النبي الكريم وعلى آله وأصحابه، أما بعد، السلام عليكم ورحمة الله تعالى وبركاته። ውድና የተከበራችሁ ተመልካቾቻችን፣ ዛሬም ኢንሻአላህ ከኡስታዝ ሰዒድ ጋር አንድ አንገብጋቢ አርዕስት ይዘንላችሁ ቀርበናል። አብራችሁን እስከዚህ ቪዲዮ መጨረሻ ድረስ ከቆያችሁ ስለ ሙስተሽሪቅ ወይም ደግሞ ስለ ምስራቃውያን በጣም ብዙ ነጥቦችን እንደምታገኙ ተስፋ እናደርጋለን። ኡስታዝ፣ እንኳን ደህና መጣህ። የዛሬው ውይይታችን እንግዲህ ያው ባለፈው ቪዲዮ ላይ ነካ ያደረግነው አንድ ነጥብ ነበረ። ሸርቁን ክፍል ወይም ደግሞ ምስራቁን ክፍል የሚያጠና አንድ ልዩ ኃይል አለ አውሮፓና አሜሪካ አካባቢ የሚገኝና ሆነ ብሎ እስልምናን በዋናነት እንዳጠቃላይ ደግሞ ክርስትናንም እስልምናም ሌሎችም ሃይማኖቶች ብቻ ከምስራቅ የተገኙ የትኛውንም ቱራት የሚያጠና አንድ ኃይል አለ ብለን ነበር ባለፈው ምስል ላይ፣ እና ዛሬ ደግሞ ስለሱ ብቻ ልናወራ ነው የተገኘ ነው። እንኳን ደህና መጣ።
بسم الله الرحمن الرحيم، الحمد لله القائل: إن الذين كفروا ينفقون أموالهم ليصدوا عن سبيل الله فسينفقونها ثم تكون عليهم حسرة ثم يغلبون. والصلاة والسلام على نبينا وقائدنا وإمامنا محمد صلى الله عليه وسلم. اللهم صل وسلم على نبينا محمد وآله وصحبه وسلم أجمعين. أما بعد، السلام عليكم ورحمة الله وبركاته.
عليكم السلام ورحمة الله።
ባለፈው በሌላ ስራ እየሰራን በአጋጣሚ ስለዚህ ስለ ሙስተሽሪኪን ወይም ደግሞ Orientalism ስለሚባሉት እንትን ለማንሳት ሞክረን ነበርና በመጠኑም ቢሆን ዛሬ ትንሽ ብናነሳው ጥሩ ነው ብለን ገመትን።
Orientalist፣ እስኪ መጀመሪያ ከስሙ መነሻ እናድርግና ምን ማለት ነው Orientalist ማለት ወይም ምስራቃውያን ማለት በአማርኛው ምን ማለት ነው?
እንግዲህ ይሄ ማነው ይሄ ስም፣ ይሄ እስትሽራቅ የሚለው ስም እየጎላ የመጣው 1312 አካባቢ ነው። እንደ ሚላድ፣ እንደ አውሮፓ አቆጣጠር 1312 አካባቢ ላይ ስፔን አካባቢ ላይ የነበሩ የምዕራቡ ሰዎች እዛ ያሉትን ሙስሊሞች እያጠቁ ባሉበት ሰዓት የስፔኑ መሪ የሆነ ትዕዛዝ ሰጠ። እስኪ አጠቃላይ የነዚህን የሙስሊሞችን ጉዳይ እስከ መጨረሻው ድረስ ጫፍ አድርሶ ለማጥፋት እንድንችል አጠቃላይ ይዘቱን፣ የሚኖራቸውን የእምነት አይነት፣ የእውቀታቸው አመጣጣቸው፣ ታሪካቸው ምናምን ይህን አስመልክቶ በደንብ የሚያጠናልኝ የሚል ሀሳብ አንስቶ የዛን ጊዜና በይፋ ስሙ ሙስተሽሪክ የሚል ስም እዛ አካባቢ ላይ ተነሳ ማለት ነው። ያው በዛ አካባቢ በነበረበት ሰዓት የምስራቁና የምዕራቡ አካባቢ እንትን ነበር፣ ፍትጊያ ነበር፣ ሰጣ ገባ ነበር።
ሰጣ ገባ አለ። በኢኮኖሚውም እኔ ልምራ
በኢኮኖሚውም፣ በፖለቲካውም፣ በሃይማኖቱም፣ በባህሉም እንደዚህ አይነት ነገር ነበርና ከዛን ጊዜ በኋላ እንደዚህ እንትን እያለ መጣ። በእርግጥ ይሄ ሀሳብ ተቋም እንደ ተቋም ከመሆኑ በፊት ድሮ ገና ነብዩ ሰለላሁ ዐለይሂ ወሰለም ሲመጡ ይሄ እስልምናን ለመዋጋት ወይም እስልምናን ለማጥፋት ወይም በሙስሊሞች መካከል የሆነ ነገር ለመፍጠር ሀሳቡን የሚያንሸራሽሩ ሰዎች ነበሩ። የነዛ concept ነው አድጎ በኋላ እንደገና ድርጅቱ ነው የተነሳው ማለት ነው።
አዎ፣ ያኔም እንግዲህ እኔ እንደውም አንድ እንትን ላይ ካስታወስክ ነቢዩ ዓለይሂ ሰላቱ ወሰላም የተቡክ ዘመቻ ባደረጉ ጊዜ የቀሩ አንድ ሶስት ሰሓቦች ነበሩና ከዕብ ብኑ ማሊክ ታሪኩ ላይ እዛ የምናስታውሰው አንድ ነገር አለ። እንዴ ያንተ ባልደረባ ወይም ደግሞ ነብይ ካላስጠጋ ለምን ወደኛ መተህ አትጠጋም ብሎ ከሮም አካባቢ ደብዳቤ ደርሶትን ነበረ። ማለት ምን ያህል ይሄ ምስራቁ ወይም ደግሞ የሙስሊሙን area አካባቢ ለማጥናት ጥረት ያደርጉ እንደነበረ ነው። Anyways ግን የእስልምናን ባህሪ አጥንቶ በሙስሊሙ መካከል ሸውሸራ ፈጥሮ እርስ በራሱ ለማባላት የሚያስብ ነው። ይሄ እንግዲህ በእንትን በጥራዝ ነጠቁ እይታ ስታየው ነው።
በትክክለኛው ግን አሁን እስቲሽራቅ የሚለውን ዑለማዎች በኋላ እንደገና ያው እያጠኑትም ስም እየሰጡ እየጻፉ ረድ እየጻፉለት በሚሄዱበት ሰዓት ምን አሉት? على كل من يبحث في أمر الشرقيين وثقافتهم وتاريخهم وحضارتهم ولغاتهم ودينهم وعاداتهم وشعبهم وأخلاقهم የሚያጠና ሁሉ ሙስተሽሪቅ ይባላል።
ሙስተሽሪቅ
وخاصة على المسلمين። አሁን የምስራቁን በሙሉ የሚያጠና ሙስተሽሪቅ ይባላል። Especially ደግሞ በእስልምናው ላይ የሚያጠኑ ደግሞ በጣም እንትን ይላልና ይሄ ሙስጠላ ሰጡትና ስሙ በዚህ ደረጃ define ይደረጋል ማለት ነው። ይሄ ተቋም በተቋም ደረጃ በአሁኑ ሰዓት በተቋም ደረጃ የመጀመሪያ ይሄን ተቋም 1779 አካባቢ ላይ የመጀመሪያ እንደ ተቋም እንግሊዝ ናት office ቢሮ ከፍታ دعم ያደረገችው። ቀጥሎ ፈረንሳይ ነች። ሁሉም የአውሮፓ ሀገሮች አሉ እዚህ ላይ ይሄንን ተቋም እንትን በማለት። ለምሳሌ ፈረንሳይ አለች፣ አሜሪካ አለ፣ ሂንድ አለ፣ ማነው ሩሲያ አለ፣ ሆላንድ አለ፣ ስፔን አለ። አብዛኛዎቹ እዚህ orientalist የሚባሉት፣ orientalism የሚባሉት ሰዎች ከነዚህ የሚነሱ ናቸው። አሁን የእነሱን ስም ብዙ ነው፣ እንደዚህ አንድ ሰው ምናምን አይደለም፣ በጣም ብዙ ናቸው። እና በዋነኝነት ደረጃ እነዚህ ሀያላን ሀገሮች እነዚህ ሰዎች ለሚያቀርቡት ጥናት ክፍያ ይከፍላሉ። ጥናቱንም የሚያስጠኑትም እነሱ ናቸው። የሚያስጠኑት ይሄ አሁን ያለውን ነገር የምስራቁን ስልጣኔ፣ የምስራቁን እምነት፣ የምስራቁን ባህል፣ የምስራቁን ቋንቋ፣ የምስራቁን ሕዝብ አኗኗር፣ የ geographical እንትኑንም በሙሉ ያስጠናሉ። መጀመሪያ ላይ ዓላማ አድርጎ እንደዚህ እንደ government ሲያስጠኑ የነበረው ለ استعمار እንዲመች ነበር፣ ለቅኝ ግዛት እንዲመች።
ያኔ እነ ፈረንሳይ እና Italy ምናምን አፍሪካን በሚገዙበት ሰዓት የቱ ጋር resource አለ፣ የቱ ጋር የለም፣ የቱ ጋር ሀሳባችንን በምን አይነት መልኩ ማስገባት እንችላለን፣ አጠቃላይ culture ኡና እንትኑን ሲያጠኑ እንዴት መግዛት እንችላለን የሚለውን አስተሳሰብ የማህበረሰቡን ልብ ለማወቅ ያደረጉት እንትን ነው መነሻቸው።
ያደረጉት ነው። በአብዛኛዎቹ እዚህ ጋር ያሉት ሰዎች رجال الدين እና رجال سياسي ዎች ናቸው። ይሄ እዚህ ጋር የሚመደቡት ሰዎች በእውቀት ፕሮፌሰር፣ ዶክተር ምናምን የሆኑ ሰዎች ናቸው። በጣም የተማሩ ሰዎች ምናምን ናቸው። አንዳንዶቹ እንደውም ለዚህ ስራ ተብሎ ወደ ሌሎቹ እስላሙ አገር ላይ መጥተው እንደ አዝሃር ዩኒቨርሲቲ እንደገና ትምህርት ቤት ገብተው ተምረው ወጥተው ከዛ በኋላ እንደገና በእስልምና ላይ የሚያስፈልጓቸውን እነሱ እስልምናን ለማነወር ወይም ለማጥቃት ወይም ወደኋላ ለማስቀረት የሚጠቀሙበትን እንትን ለመስራት መጀመሪያ ወርደው ይማራሉ። እና በአብዛኛው رجال الدين especially የአይሁድና የነሳራ ታላላቅ ምሁራኖች ይኖሩበታል በዚህ ስራ ላይ ማለት ነው። በዋነኝነት ደረጃ ከመጡ በኋላ እነዚህን ጥናቶች ከወሰዱ በኋላ ሲመጡ፣ ወደዛ ሲመጡ طريق የሚያደርጉት አንደኛ عن طريق التبشير ነው። በ NGO ስም እርዳታ ምናምን በማድረግ ነው ወደዛ የሚገቡት ጥናት የሚያጠኑ ሰዎች። ከዛ سياحي ነው፣ የቱሪዝም ጉብኝት።
ጉብኝት።
ከዛ ይሄ የእውቀት እና የምናምን ልውውጥ፣ የልምድ ልውውጥ የምናምን በሚል ነው።
ለማድረግ
ሌላ የባህል ልውውጥ በዚህ ይገባሉ። ከሄዱ በኋላ እነሱ መሰራት ያለበትን ነገር ይሰራሉ። ይሄን ከሰሩ በኋላ ሪፖርት ያደርጋሉ ማለት ነው። በእስልምና ታሪክ አሁን ለምሳሌ ሐዲስ የሚባለውን ነገር طعن ለማድረግ እንዲመች በማሰብ ሐዲስን በ alphabet ሰራው። የፈረንሳዩ ሳሙኤል ነው ማን የሚባለው ሰውዬ በ alphabet ሰራው። ሙስሊም ምሁራኖች እንኳ በ alphabet አልሰሩትም። እሱ በ alphabet ሰርቶ አስቀመጠው። ሌላ ደግሞ አንድ አልማኒ የጀርመን አንድ ሙስተሽሪቅ ደግሞ ቁርአንን ተርጀመቱል ቁርአን የሚል ጻፈ ነው። እንደዚህ እንደዚህ ነው። ይህን ሲጽፉ የሚጽፉበት ምክንያትና ይዘው የሚሄዱበት ወደዛ ጥናት የሚሰሩበት ምክንያት እዛ ጋር ከሄደ በኋላ በዋነኝነት ደረጃ የሚሰራው ሙስሊሞች የሆነ ችግር ላይ ሊወድቁ እንዲችሉ ተመልሶ እንትኑ የሚመጣ ወደ ሙስሊሞቹ ነው። ለምሳሌ ምን ያደርጋል? ይሄ አሁን በሌላ እንትን invisible ነው፣ አይታይም፣ የሚታይ እንትን አይደለም። በዋነኝነት ደረጃ ሲሰራ አንደኛ ጥናቱን ከሰሩ በኋላ ሙስሊም ላልሆነው ማህበረሰብ ወደ ሌላ ወደ ምዕራቡ ምናምን አካባቢ ያሉትን ሰዎች ኢስላም የሚባለው ሃይማኖት ትክክለኛ ሃይማኖት እንዳልሆነ ወይም ሰማያዊ ሃይማኖት እንዳልሆነ ከአይሁድና ከክርስቲያን የተቀዳ መሆኑን ሊያሳይ የሚችል ነገር ያሳያሉ። ሌላው ገይር ሙስሊሚን ያለው ማህበረሰብ ነቢዩ መሐመድ ላይ ሰለላሁ ዐለይሂ ወሰለምን ሸክ እንዲኖረው ያደርጋሉ። ማለት በነቢዩ የህይወት ታሪክ፣ በነቢዩ የጋብቻ ስነ ስርዓት፣ በነቢዩ አጠቃላይ ወህይ አካባቢ በነበሩት እንዲህ እንዲህ አይነት ነገሮችን ይወስዱና እያጣመሙ ይሰጣሉ ለዛ ማህበረሰብ ማለት ነው። ለሌላው ማህበረሰብ ሙስሊሞች መካከል ደግሞ ምን ያደርጋሉ? ያው እንደምታውቀው የእስልምና ምሁራኖች መካከል የአስተሳሰብ ልዩነቶች ይኖራሉ። እነዚህ የአስተሳሰብ ልዩነቶች ሲፈጠሩ እዛ ውስጥ ያነባሉ በጣም፣ ወይም ደግሞ ዶኢፍ የሆነ ሀዲስ እንዲገባ ያደርጋሉ። ወይም የገባ ነገር ይኖራል። በወቅቱ እዛ አካባቢ በነበረው በዚህ በአሊ እና በሙአዊያ ጦርነት ምክንያት አካባቢ የነበረ ኢሳር ነበር። በዛ ምክንያት የገቡ ነገሮችን ያነሱና ሙስሊሞች መካከል ያስገባሉ። ካስገቡ በኋላ ምን ያደርጋሉ? ኢሳር ፊትና ወይም ደግሞ
ችግር እንዲፈጠር
ወይም ደግሞ ኺላፍ እንዲሰፋ፣ especially ኺላፍ እንዲሰፋ በመስራት ደረጃ በዋነኝነት ደረጃ የሚሰሩት እነሱ ናቸው። አሁንም ቢሆን እኛ አናውቀው እንዴት እንደሚሰሩ ምናምን አታውቀው። ምንድነው የሚባለው? በእስላሙ ዓለም ውስጥ በሙስሊሙ ዓለም ውስጥ በርካታ የኦሪየንታል የሙስተሽሪቅ ኪታቦች የ Islamic library ላይ ተቀላቅለው ይሸጣሉ ይባላል። አታውቃቸውም።
ሁለት አይነት እንትኑን ብንከፍለው ለምሳሌ ቅድም ያነሳሃቸው የሐዲስና የቁርአን እንትኖችን የጻፉበት አግባብ አለ። ሌሎችንም ጥሩ ጥሩ የሚባሉ መጽሐፍቶችን ጽፈዋል። አሁን ዑለማኡል ኢስላም ሁለት አይነት አመለካከት ይኖራቸዋል። ከዚህ ተነስተው ግማሾቹ ምን ይላሉ? ከነዚህ ከኦሪየንታሊስቶች ወይም ደግሞ ከምስራቃውያን መካከል ትክክለኛ አመለካከት ያላቸውና ለሐቅ የሚተጉ ሰዎች እንዳሉ ይጽፋሉ። ሁሉም ነገራቸው ባጢል አይደለም ብለው ይጽፋሉ። እነዚህን like ሐዲሱን በፊህረሳ በ alphabet ማስቀመጣቸውንና የቁርአንን ተርጀማ ማድረጋቸው መተርጎማቸውና ሌሎችም አንዳንድ ጥሩ የሚባሉላቸው ኩቱቦች አሉ። እነሱም በማየት አይ አብዛኞቻቸው ጥሩ ባይሆኑም ግን የተወሰኑ አሉ የሚል እንትን ሲሉ፣ ሌላው ደግሞ በምዕራባውያን ቴክኖሎጂ በእነሱ እድገት ሙንበሂር የሆኑ ደግሞ ዑለማዎች ሁሉም ነገር አሰስገሰሱ ከአውሮፓ የመጣ ከነዚህ ከሙስተሽቆች የመጣ ሁሉ ጥሩ ነው ብለው አቅላኒ ናቸው፣ more አቅላቸውን استخدام ያደርጋሉ። ስለዚህ መውሰድ አለብን ብለው የሚያምኑ አሉ። ነገር ግን ማሕሙድ ሙሐመድ ሻኪር ምን ይላሉ? እኔ ካየሁላቸው ሙስተሽሪኮች ሐታ እነዚህን ይሄ ቅድም የጠቀስከውን የሐዲስ ፊህረሳውንም ቢሰሩ የቁርአን ትርጉሙንም ቢሰሩ አምልጧቸው ነው እንጂ በዛ አግባብ ጠቃሚ ነገር ያለ ምንም እንከን የለሽ የሆነ ነገር የጻፉት አምልጧቸው እንጂ አስሉ ግን መነሻቸው ንያቸው ግን ፋሲድ ነው ይላሉ። ንያቸው ለምሳሌ የሆነ ሐዲስ ነስ ማንሳት ሲፈልጉ በቁጥር ደረጃ አጣቅሰው መልስ መስጠት እንዲችሉ ነው። ከቁርአን ነስም እንደዚሁ ሽቡሃት መፍጠር ሲፈልጉ በዛ ጋር ከትርጉሙ እያነሱ መስጠት ፈልገው ነው እንጂ እንዲህ ኢኽላስ ኖሯቸው ኡመተል ኢስላምን ለመጥቀም ብለው ያደረጉት ነገር አይደለም ነው። ላኪን አላሁ ጀለ ወዐዝ በፈለገው አካል ይሄን እንዲመርዳት ይችላል። ጥሩ ጥሩ የተሰሩ ስራዎች አሉ። አብዛኞቹ ግን ሆነ ተብለው አሁን አንተ እየተንደረደርክበት ያለው ሐሳብ ሆነ ተብለው የሚጻፉ መጽሐፍቶች አሉ ነው። እንደውም ለዚህ ማሳያ ይላሉ ሼኹ፣ ለዚህ ማሳያ ሆነ ብለው ወይም አምልጧቸው እንደሆነ የጻፉት ይላሉ። ለምሳሌ purposely የጻፏቸውን እስልምናን ለማምታታት ሙስሊሞችን አእምሯቸውን ተሸቱት ለማድረግ ለመበታተን አስበው የጻፏቸው millions copy በአረቡ ዓለም እንዲሸጥ ያደርጋሉ። እነዚህ ግን ጠቃሚ የሚሏቸው ለምሳሌ ሐዲሶችን በአጠቃላይ ፊህረሳ የሰሩበትና ይሄ ቁርአን የተረጎሙበት እንትን ግን አውሮፓ የራሳቸው መብሐስ ወይም መክተባ ውስጥ ብቻ እንዲቀር አድርገው ለአረቡ ዓለም ወይም ደግሞ አረብ ሀገር ባሉ መክተባዎች እንዳይገኙ አድርገዋል። ይሄ ደግሞ just ጥቅሙ ለሌሎች እንዳይሄድ ለሙስሊሞች እንዳይሄድ አግተውታል እዛው የሚል ማሳያ ይጠቅሳሉና ዋና target ኣቸው ግን በሙስሊሙ መካከል ልዩነት መፍጠር የምትለዋ ነጥብ ላይ ያስቆምኩህና ምናልባት ማሳያዎችም ይኖሩ።
አዎ በእርግጥ ያው በርካታ የሙስተሽሪቅ ሰዎች እስላምን ሲያጠኑ የሰለሙ አሉ።
እስልምናን የተቀበሉ። እስልምናን ሲቀበሉ መጀመሪያ ከተነሱበት ዓላማ ወጥተው ጥለውት ያጋለጡ እንደውም ያጋለጡ በርካታ ሙስተሽሪቆች አሉ።
ሐቅን ሲያገኙ
እነዛ ግን ኢስላምን እና ሙስሊሞችን ለማጥቃት መነሻ አድርገው የተነሱት መንግስታቶች ግን ሀሳብ አልቀየሩም እስካሁን ድረስ፣ ይህንን የሚያስጠናት የሚመድቡት አካላት ማለት ነው። ስለዚህ በአብዛኛውም እንደውም ይሄ እንትን ራሱ የማነው አሁን የእንትኑ ራሱ የነሱ ስራ በአብዛኛው አሁን ይሄ ሰዒድ ኤድዋርድ ነው የሚባል፣ ሰዒድ ብለውታል። በኋላ ከተሰለሙ በኋላ ወደ ፍልስጤም አካባቢ እየኖረ ነበርና እሱ ነው በአብዛኛው ስራዎቻቸውን ዝርዝሩን በሙሉ ለእስላሙ ዓለም እንትን ያደረገው። በቃ እንደዚህ ነበር የምንሰራው፣ በቃ እኔ አሁን እስልምና ተቀብዬ ያለው ትቼዋለሁኝ አለ። የሆነች ሴት ደግሞ አንዲት ፈረንሳዊ ነበረች። እሷም እንደዚሁ ሰልማ ሌላ ሙሐመድ ረሱሉላህ የሚል ኪታብ ጽፋለች። ከሰለሙ በኋላ የጻፉት ነው። እንደውም እሷ ምንድን ነው ያለችው? ነቢዩ መሐመድ ለሁሉንም ተናግራለች። በእርግጥ የሌሎችን ሃይማኖቶች ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም ቢመጡና ተከታዮቻቸው ፊት ለፊታቸው ቢመጡ ሁሉንም ያሰናብቱ ነበረ የሚል ጽሑፍ ጽፋለች። እዛ ላይ ማለት የሰውን ስሜትና የነቢዩ ሰለላሁ ዐለይሂ ወሰለም የነበሩትን እንትን ስታየው ብዙ የተዘበራረቀ ነገር ሲሆንባት ማለት ነው። እስላምና ሙስሊሞቹ ያሉበት ተጨባጭ ሁኔታ ሲያስቸግር፣ አዎ፣ ዞሮ ዞሮ ሰልመው የመጡ ሰዎች ሰለሙ ነው፣ አለቀ። እንትኑ ቀጥሏል ድርጊቱ የሚለው ነው እኛ የምንፈልገው። አዎ ቀጥሏል። ከቀጠለ ደግሞ ምንድን ነው እያደረሰ ያለው እኛ ጋር? ሙስሊሞችስ ይህን ያውቁ ነበር ወይ? በዚህ መልኩ በተቋም ደረጃ በጥናት ደረጃ ገንዘብ ተመድቦለት ሪፖርት እየተደረገ ከዛ ቁጭ ተብሎ ጥናት እየተደረገ እንደሚሰራ ያውቃሉ ወይ ነው የኛ እንትን። በመጀመሪያ ደረጃ መነሻው ሙሐረበቱል ኢስላም ወልሙስሊሚን ነው። በተለይ ከዚህ ከመስቀል ጦርነት በኋላ ገዝወል ፊክሪ ነው የሚያስፈልገው እንጂ የአእምሮ ገዝወል ፊክሪ ነው የሚያስፈልገው የሚል መነሻ አላቸውና አእምሮ ላይ መስራት ነው። አእምሮውን የተንሻፈፈ እንዲሆን ማድረግ ነው። በሆነች ቦታ ላይ ደግሞ ሸለጥ ብሎ የሚሄድ ከሆነ እንዲሄድ ማድረግ ነው። በመካከል ሊገናኙ የሚችሉበት ሁኔታ እንዳይኖር መሀል ላይ ቆሞ መስራት ነው። በጣም እንኳ ይሆን ተብሎ በጣም ችግሮቻቸውን ፈተው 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 ወደ አንድነት ሊመጡ የሚችሉ ከሆነ በሆነ ምክንያት ገብተን የሆነ ነገር ማድረግ ነው። ይሄ ዋና ስራው የሱ ስራ። ይሄን ማድረግ ከቻል ምን አደከመን? መሳሪያ ይዞ እነሱ ጋር መሄድ ምን አደከመን? ምን ጦርነት ያስፈልጋል? ይሄን ብቻ ነው መስራት ያለብን ነው። እና ሙሐረበቱል ኢስላም ወልሙስሊሚን ወልበሕስ አን ኒቃጥ الخلاف يعني في خلاف ያለባትን መስአላ يعني ሹብሃዎች አካባቢ ላይ ሄዶ ያችን ማስፋት፣ ያችን ካሰፉ በኋላ ደግሞ በመካከላቸው በሙስሊሞች መካከል ደግሞ ሌላ የጥላቻ ቃል ጣል ማድረግ፣ እንዳይገናኙ እንዲራራቁ ማድረግ ነው። ይሄ ጦርነት ነው። ይሄን እየሰሩ ስለሆነ ስራው ቀጥሏል። ሰዎቹ ግን በአጋጣሚ ሊሰልሙ ይችላሉ። የሰለሙ በርካታ እንትኖች አሉ። ሌላው ደግሞ ማነው ተንፊር ሹዑብ ገይረ ልእስላም፣ ቅድም እንዳልኩ ይሄ ሙስሊም ያልሆነው ማህበረሰብ Islamic phobia ም በቃ እስልምናን የሆነ ጠል አይነት ስሜት እንዲኖረው ማድረግ፣ እስላምን ጭራቅ አድርጎ ማሳየት ነው።
እስልምና ጠል አይነት
በጣም አስፈላጊ ሆኖ ከተገኘ የሆነ ቦታ ላይ በሙስሊሞች ስም ትልቅ ወንጀል ይፈጸማል። ከዛ በኋላ ማህበረሰብ ደግሞ የሚያየው ቀጥታ ያየውን ነገር ነው እንትን የሚያስተናግደው አእምሮ ያየው
ልብሱን፣ ጺሙን፣ ምኑ ነው የሚያየው።
አዎ ያንን ነው የሚያየው።
ምክንያቱም ያ ሰው ሲያፈነዳ ወይ የሆነ ነገር ሲያደርግ የእስልምና ገጽታ ገጸ ባህሪ እንዲኖረው ነው የሚያደርጉት።
ቅርብ ጊዜ እዚህ እንትና ማን ነው ሊቢያ አቡ ሐፍስ ብሎ ሂዶ ሰውዬው ሰላት ያሰግዳል። ሐፊዘል ቁርአን ነው። ግን ሁል ጊዜ የሚሰራው በቃ እዛ አካባቢ ላይ ያሉትን ወጣቶች እየሰበሰበ ትጥቅ ማስታጠቅ ነው። ከዛ ካስታጠቃቸው በኋላ ራሱ ወንድሞቻቸውን ራሳቸውን በራሳቸው እንዲገዳደሉ ነው የሚያደርገው። በኋላ ከተገኘ በኋላ የሆነ ማን ነው ሳሙኤል ነው ምናምን ነው የተገኘው።
የእስራኤል ዋና ወታደር ምን ያህል ዓመት እንግዲህ እዚህ ሊቢያ ውስጥ መጥቶ ቁርአን ሐፍዞ የመስጂድ ኢማም ሆኖ ደግሞ በጣም በካ ነበር ይላሉ።
የእስራኤል ወታደር እንደነበረ።
በጣም አልቃሻ ነበር እና ያን ሁሉ ወጣት እንግዲህ ስንቱን እንዳበላሸ አስበው። ማለት ለዓላማቸው ምን ያህል መስዋዕትነት እንደሚከፍል። እንደውም ቅድም ያነሳሃት ነጥብ ላይ ሩቅ ሆኖ አይደለም የሚማሩት። አሁን እስልምና መማር ሲፈልጉ Islamic university መጥተው፣ ለምሳሌ ሳውዲ አረቢያ አንድ ኡመል ቁራ መጥተው ሊሆን ይችላል፣ ወይም ደግሞ አዝሃር ገብተው ሊሆን ይችላል። ዲግሪ ምናምን አይደለም፣ እስከ PhD ድረስ ነው የሚሄዱበት። ከዛም በላይ ለረጅም ዓመት ዩኒቨርሲቲ ላይ እየተማሩ ከዛ እዛ አካባቢ ያለ አንድ community ውስጥ ይገቡና friendship እንትን አድርገው ቤተሰብ ሆነው ይኖራሉ። ሰቃፋውን ደግሞ በተዓዩሽ ለማግኘት ማለት ነው፣ በመኗኗር ለመውሰድ እና አስሊ ሆነው ነው የሚመጡ። በኋላ ላይ ሲያወሩህም እንትን ሲሉም በቃ ከአነሁ አረብ ይመስልሃል። ለህጃው ራሱ በጣም ሙትቂን ናቸው በዚህ ረገድ እና ለዓላማቸው።
ሙትቂን ሆኖ ይመጣል።
እኔ አፋር ክልል አሳይታ አንድ ባልቴት አለች። በጣም ትልቅ ባልቴት ነች እና ረጅም ዓመቷ ነው። እኔ እንኳን እዛ መኖር ከጀመርኩበት ሰዓት አለች። Still አሁን አፋር አግብታ እንደውም ቤት ሰርታ እየኖረች ነው ያለችው። በየገጠሩ እየሄደች ማንም ሀበሻ ኢትዮጵያዊ ሊያደርግ የማይችልን ነገር ነው የምታደርግ። በጣም ብዙ ኸይራት አሏት። ግን ለዓላማው ምን ያህል dig out እንደምታደርግ ነው እዚህ ጋር የምትረዳው። እድሜ ልኳን በሙሉ በቃ ይሄ ስራዬ ነው ብላ እየኖረችበት ነው ያለችውና በየትኛውም የሀገራችን ክፍል ብትዟዟር እንዲህ አይነት ሰዎችን ታገኛለህ። ለዓላማቸው በጣም ብርቱ ናቸው ማለት ነው።
ሌላው ይሄ ማነው تشويش في سمعة الإسلام፣ እስልምናን ጠቅላላ እስላም የሚባለውን በጣም ተሽዊሽ ይሰራሉ። ሌላው ደግሞ ይሄ ማነው إضعاف ثقة المسلمين، يعني روح الأخوة እንዳይኖር፣ አንዱ በአንዱ ላይ እንዳይተማመን ጥርጣሬ ማለት ነው።
ጥርጣሬን ይፈጥራል።
ሌላው ደግሞ ይሄ في تاريخ الإسلام፣ በእስልምና ታሪክ ውስጥ ምንድነው? ለምሳሌ ነቢዩ صلى الله عليه وسلم መዲና ላይ እንደደረሱ የሲቪል መንግስት ነው የመሰረቱት። ሲቪል እስላማዊ መንግስት መስርተዋል። ከዛን ጊዜ ጀምሮ እስከ 1924 ድረስ ቀጥሏል። ያው Islamic እንትኑ ቀጥሏል። Islamic state ኡ ቀጥሏል። እና ምንድነው የሚሉት? አሁን ያለው ትውልድ ራሱ እንደውም 1924 ኺላፋው መውደቁን እንኳን የሚያውቅ አይመስለኝም። ወይም ደግሞ መኖሩንም ራሱ የሚያውቅ አይመስለኝም። ዝም ብሎ ልቅ ሆኖ ምናምን ዱንያ ልቅ ሆና ያመጣች ምናምን ነው የሚመስለውና እስልምና በአንድ ወቅት የራሱ የሆነ ስልጣኔ ነበረው አረቡ ዓለም ውስጥ። የሆነ ቦታ ላይ ሲደርስ ጊዜውን ስለጨረሰ፣ የስልጣኔው ጊዜ ስለጨረሰ ወደቀ ብሎ ያስተምራል። ገብቷል። በዚህ መልኩ እንዲረዳ
በታሪክህ ይሄ እንትን የምታደርገው claim የምታደርገው ታሪክ እንዳይኖርህ፣ ምክንያቱም ታሪክ ያለው አካል ያን ታሪኩን ይመዛል።
እንዳይኖርህ።
Discourse አለኝ ይላል። አሁን አንድ የፖለቲካ ድርጅት እኔ እናንተን ልጠቅም ነው የመጣሁት ብሎ ሲያስብ መሰለን እንውሰድና አመውያ በ92 ሲወድቁ አባስዮች ሲመጡ የሆነ የራሳቸው የኔ ታሪክ የሚሉት ነገር የነቢዩ ዓለይሂ ሰላም ቤተሰብ ነን እኮ፣ ይሄኛው አካል እኮ አይደለም የሚል ማንኛውም አካል ይሄን እንደ ሙስሊም ታሪክ አለኝ፣ የዛሬ 100 ዓመት ድረስ የነበረ ታሪክ አለኝ ብሎ ራሱን እንዳያስብና ያ ዘመን ደግሞ ወርቃማ ዘመን ነው ብሎ እንዳያስብ የስፔንና የፖርቹጋልን ታሪክ እኮ አጠፋፍቶታል አይደል እንዴ? Still እስከ አሁን እስከ ኮሮና ዘመን ድረስ አዛን even እንዳይወጣ የተደረገበት አግባብ አለ። አንደሉስ እንዲወድቅ ሁላ የመጀመሪያ ስራ የተሰራው እኮ መጀመሪያ ወፍድ ነው እንዲላክ የተደረገው። የሆነ አካል ተላከ። ከነዚህ ከሙስተሽቆች መካከል ጥናት አድርጉ ተብሎ ተላከ። ሄደው ጥናት አደረጉ። በጥናታቸው መሰረት ጊዜው እንዳልደረሰ ሪፖርት አደረጉ ለመንግስት። ምክንያቱም ያኔ በጣም ተራቡጥ ነበረ በመካከል፣ በሙስሊም መካከል አንድነቱ፣ እስልምናን በደንብ የመረዳት፣ ሁሉም ሰው በቃ ዱንያ በአጠቃላይ አላህ አላህ ነበር የምትለው እና ጋያዋ በሙሉ የአላህን ውዴታ ማግኘት ነበር። ሁለተኛ ተላከ፣ ሾያን ጠብቅ ተባለ። በሶስተኛ ደረጃ ሲላክ ወጣቱ ልጅ እያለቀሰ አገኙት። ምን ሆነ ነው የምታለቅሰው ሲሉት ፍቅረኛ ከርታኝ ምናምን ብሎ እዚህ ግባ የማይባል ነገር ማለት የአንደሉስ ትውልድ ሆኖ እንዲህ አይነት ወሬ ሲያገኙ okay الآن አሉ፣ አሁን ነው መገባት ያለበት አሉ። Still በዚህም ዘመን እየተሰራ ያለው ይሄ ነው አይደል እንዴ? ለምሳሌ አገራችን ይመጡና ኢትዮጵያ ያለችበት ተጨባጭ በነገርህ ላይ በዋናነት እስልምናን ለማጥፋት ጥናቱ ይደረግ እንጂ ሀገርንም ለመቆጣጠር አሁን colonization ኑ ስለተቀየረ ማለት ነው። ፖለቲካውን ለመቆጣጠር ያንን ሀገር መንግስት ገዢውን ለመጠምዘዝም ከፍተኛ የሆኑ research ኦች ይሰራሉ። ይሄም አንዱ የዚህ አካል ነው፣ የእስቲሽራቅ አንዱ አካል ነው ማለት ነው። እና አሁንም ይሰራል። መጨረሻ ላይ strategically በዚህ በዚህ አግባብ ብንጠቀማት፣ በዚህ በዚህ አግባብ ጫና ብንፈጥር፣ በዚህ አግባብ ብናባብል ተብሎ የሆነ ፕላን ይደረጋል ማለት ነው በዛ አግባብ። እና በአጠቃላይ ጅዙሩ ስሩ በጣም እንትን ነው፣ ረጅም ነው፣ ሰፊም ነው። እኛ ሙስሊሞች ግን እኛ እያወራን ያለነው ከእስልምና angle ም ስለሆነ ድሮም ማለት office ሳይኖረው ግን በግለሰብ ደረጃ ይሰራ የነበረ ነው። ያኔ ለምሳሌ ሰሓባዎች እንዲሰብሰብ ብለው አንሳሩና ሙሃጅሩ በአንድነት ዲናቸውን እየተገበሩ ሲያይ ያ ይሁዲ ምንድን ነው ያደረገው? ሻስ ኢብኑ ቀይስ አንዱን ወጣት ላከው አይደለ እንዴ? ላከውና እነዚህን ሰዎች የውመል ቡዓትን አስታውሳቸው እኮ ነው ያለው። የቡዓስ ጦርነት እንግዲህ በጣም ብዙ ደም ተፋሷል በይነል አውስ ወልኸዝረጅ እና ያን ዘመን አስታውሳቸው ነው ያለው። ከዛ ሄደና መሀላቸው ገብቶ በቃ ማለት አማካሪ መስሎ እንደው ግን ያንን ዘመን ታስታውሳላችሁ እንደዛ ደም የተቃባንበት ምናምን ነገር ብሎ ሲያነሳ ከአውስ የሆነ ሰው ተነሳ፣ ከፈለክን መልሳታለን ጦርነቷን አለ። ከኸዝረጅ ሌላ ካልተነሳ በመሃል ዙሁር ሰዓት ላይ እንገናኝ ተብሎ እንትን የአላህ መልእክተኛ ዓለይሂ ሰላም መጥተው ወአነ በይነ አዝሁሪኩም እንዴት በጃሂልያ ጥሪ ትጠራራላችሁ ብለው አረጋጉት ማለት ነውና አሁንም ያው ስራ ነው። በመሃል ግን አናውቀውም።
አናውቀውም። አሁን ለምሳሌ ሙስሊሞች መካከል አሁን ዛሬ ላይ የምታየው የተለያየ ስም መሰጣጣት፣ ጥላቻ፣ ስድብ፣ ውግዘት፣ አንዱ አንዱን በመጥፎ ነገር ማየት፣ አንዱ ይሄን ካለበስክ፣ አንዱ ይሄን ከለበስክ፣ አንዱ በዚህ ከመጣህ አንዱ በቃ በሚሉ የሚነሱ የተጧጧፉ በጣም ኃይለኛ የሆኑ የሚባሉ የጥላቻ እንትኖች ባለቤት ስላላቸው ነው። የሆነ ሙስጠላሃት ቃል ጣል ያደርጉለታል። ለምሳሌ አንድ መሆን አለብን ስትል እንደ ብሎ ነው አንድ የሚኮነው ይልና በምን ላይ ነው አንድ የምንሆነው?
በምን ላይ ነው አንድ የምንሆነው?
ብቻ የሆነ ለአንተ የሚያቀብሉ ነገር አላቸው። አጀንዳ ያቀብሉሃል። አጀንዳ ካቀበሉ በኋላ እነሱ ቁጭ ብለው ተሽከርካሪ ወንበር ላይ ያውሃል። የምትታረቅ ከሆነ ልዩነትህን ቢጠሪቅ ሐዳሪያ በጣም በሰል ባለ ሰልጠን ባለ መልኩ ተነጋግረህ መፍታት የምችል ከሆነ በአስቸኳይ ሌላ ነገር ይቀይረዋል። ይህን ካልቀይረው እንትን ካላደረጉ አንተ በሰላም የምትቀጥል ከሆነ ለእነሱ አደጋ ነው ብለው ስለሚያምኑ ማለት ነው። ደግሞ እንደገና መቆም የለበትም ብለው ያምናሉ። ሙሐረበቱል ኢስላም ለምን ሲባል አስለን መጀመሪያ የተነሱበት ዓላማ ይህን ሙሐረባ ለማድረግ ሲነሱ ሁለት ነገር ነው። አንደኛው ሐሰደን ነው። ሐሰደ ሚን ዒንደ አንፉሲሂም ነው። በቃ ምንም እንትን የለውም ምቀኝነት ነው። ሁለተኛው ኸውፈን ሚን ኢንቲሻር ልእስላም ፊል ገርብ፣ የእስልምና አስተምሮት ወደ ገርቡ እንዳይገባ ለመከላከል ነው። ይህን ሙሐረባ የሚያደርጉት እነዚህ ተሽዊሾች፣ ተሽኪክ፣ የነቢይን ሰለላሁ ዐለይሂ ወሰለም ስም ማጥፋት፣ የሙስሊሞችን ስም ማጥፋት፣ ስራቸውን ማጥፋት፣ እስልምና ውስጥ የሆነ ጥርጣሬ እንዲኖር ማድረግ፣ ቁርአኑን ተርጉሞ ወዲያ ወዲህ እንትን ማድረግ ማለት የሚቃረን የሚጻረን አስመስሎ መጽሐፍ ማለት ነው። ለምሳሌ አሁን ቁርአን ላይ ቁርአንን እንትን ሲያደርጉ ይሄ ቁርአኑ የመጽሐፍ ይዘት የለውም። አንዴ ፍርዓውን ብሎ አንዴ ሙሳ አንዴ እንትና ብሎ ዝብርቅርቅ ያለ ነው፣ ይሄ መጽሐፍ አይደለም ቅዠት ነው ብለው ጽፈው እንትን ያደርግ ያሳዩሃል። አንተ የተማርክ ካልሆንክ ወይም የምታውቅ ካልሆነ አይ ቁርአን እኮ የሌሎቹ ልቦለድ መጽሐፎች የሚከተሉትን method የሚከተል መጽሐፍ ሳይሆን ራሱን የቻለ ሌላ መጽሐፍ ነው። በዛ ነው እንጂ ማየት የምትችሉት።
ያማ ከሆነ ሰው ሰራሽ ሆነ እኮ።
ሰው ሰራሽ ሆነ ማለት ነው።
የሰውን እንትን
እንዲህ ብለህ ባጭር ሀረግ መመለስ ካልቻልክ ቁርአን ውስጥ በጣም ተሽዊሽ ነው የሚያመጡበት ማአት ማአት ነገር ማለት ነው። ይሄ ሙስተሽሪቅ እስትሽራቅ በርካታ ስራ ነው የሚሰሩት ነው ያልነው። ተሽዊሽ አለ የሚለውን ሁሉ አይተናል። ችግር የለውም። አሁን ይሄ في سمعة الإسلام، في سمعة القرآن، في سمعة رسالة، في سمعة النبي صلى الله عليه وسلم በነቢዩ የህይወት ታሪክ ላይ፣ በነቢዩ ላይ፣ በቁርአኑ ላይ፣ በኢስላም ላይ እንዲህ አይነት የሚሰሯቸው ነገሮች አሉ። እነዚህ የሚጎዱት ወደ እስልምና ለሚመጣው አዲሱ ሰው ነው። ያችኑ ነው የሚይዘው። እስልምና ማለት እኮ እንደዚህ ነው፣ እከሌ የሚባል ፕሮፌሰር እንዲህ ብሏል እያለ ማለት ነው።
ከዛ የበለጠ ግን እየጎዳ ያለው ምንድን ነው? ውስጥ ያለውን አካል የሙስሊሞች መካከል ላለው አካል አጀንዳ ይሰጡናል። የሚሰጡንን አጀንዳ መወጣት አለመቻላችን የበለ ሁሉም ነገር እንትን ይላል። ለምሳሌ ما من خلاف إلا وفيها يد المستشرقين فيما بين المسلمين ያለ ኺላፍ ልዩነት የሚቀጣጠለው፣ ጥላቻን የሚያሰፋው፣ መገፋፋት እስከ መገዳደል ድረስ እንዲሄድ የሚያደርጉት የኺላፍ አይነቶች በአብዛኛዎቹ ከጀርባ የማይታወቁ እጆች ስላሉባቸው ነው። የዚህ እጅ ደግሞ ባለቤት ደግሞ ይሄ አካል ነው። ይሄ አካል አንዳንድ ጊዜ በቀጥታ አይመጣም። እንትኑ በጣም ረጃጅም ነው የሚሆነው። ኪታብ ጽፎ ሊሆን ይችላል የሚልክልህ፣ ወይም ደግሞ በሆነ የሆነ የፖለቲካ እንትን ሊሆን ይችላል የሚያስፈጽምልህ፣ ወይም አታውቀውም፣ በሆነ በሆነ ነገር ነው የሚፈጸመው። ሲመጣ ግን ውጤቱን ግን ስታየው ልትፈታው የማትችልበትን። አሁን ለምሳሌ መስአላ ዒልሚ አሁን ድሮ የነበረው የሚታወቀው ዑለማዎች በሆነ ሀሳብ ቢለያዩ ዑለማዎች ናቸው መጥተው ሙናቀሻ የሚያደርጉት፣ ዑለማዎች ናቸው ሙናዘራ የሚያደርጉት። ሌላው ሰው መከተል ነው የሚኖርበት፣ ሌላ አማራጭም ስለሌለው መጨረሻ ላይ እነሱ ተስማምተው አሶሕ የሆነውን ቀውል ሲያስቀምጡ በዛ ይከተላል ማለት ነው። ዛሬ ግን እንደዛ አይነት ነገር የለም።
እንደው ለዚህ ጥሩ ማሳያ የሚሆነው እዚሁ አፍንጫችን ስር ስላለ ምሳሌው ብዬ ነው። ለምሳሌ በሀገራችን ኢትዮጵያ እንግዲህ ከ7 ዓመት በላይ ሙስሊሙ ተከፋፍሎ እንዲቆይ የተደረገበትም አንዱ የኢስቲሽራቅ እኮ ውጤት ነው። በደንብ ጥናቱ ሀጋይን በደንብ እንዲያጠናው ተደርጎ ጉዳዩ ለኢትዮጵያ የሚሆናት እስልምና የትኛው ነው ተብሎ እንግዲህ መንግስት ከላይ አውርዶ ሲሰጥህ ማለት ነው ከአነሁና ይሄ አሕባሽ የሚባለውን አንጃ በቀጥታ exercise ብታደርጉ ለትውልዱ ይጠቅማል የሚል ምክር ተሰጥቶት ነው። እንደውም ያኔ ቃለ ምልልስም ተደርጎለት ነበርና ያው ለቀድሞ prime minister ለመለስ ዜናዊ በዛ አግባብ ነበር ምክሩን የለገሰውና መጨረሻ ላይ ያው የተፈጠረውን በሀገራችን እናያለን። እስካሁን ድረስ شحناء بين المسلمين በሙስሊሞች መካከል የልብ አለመተሳሰር በተወሰነ ረገድ ፈጥሯል። በእርግጥ አብዛኛው ሰው የፖለቲካ አጀንዳ እንደሆነ ቢገባው፣ ምክንያቱም ሱፊና ስለፊ ድሮም የነበረ ነው፣ የሚጣላ እንትን አይደለም። ሐቂቃ የተወሰኑ ፊቅህያት የሆኑ ነገሮች ሊያጋጩት ይችላሉ። ወይም ደግሞ ኢዕቲና የሚያደርገው ትኩረት የሚሰጡ ይሄኛው ለሆነ ነገር ሊሆን ይችላል፣ ይሄኛው ደግሞ ለሆነ ነገር ሊሰጥ ይችላል እንጂ ይህን ያህል ግን አንዷ ታሳሪ፣ አንዱ አሳሳሪ፣ አንዱ የሆነ መንግስት ጋር ተለጥፎ አንዱ ተደብዳቢ የሚሆንበት አግባብ ግን አልተፈጠረም በታሪክና እዚሁ አጠገባችንም ያለው ምሳሌም እኔ በቂ ይመስለኛል። ትውልዱን እያስተማረ ትልቅ እንትን ነው መስሎ የሚታየኝና እንዳልከው ግን ለምሳሌ በቀጥታ አይደለም ሲጽፉም ይሄ እንዲህ ነው ብለው አይደለም፣ ተሽዊሽ ነው የሚያደርጉት። ለምሳሌ ዲን ሙሐመዲ ብለው ይጠሩታል እስልምናን። ዲን ሙሐመዲ ሲሉ የሙሐመድ ዲን ነው እያሉ ያሉት ሙሐመድ የአኒስባዋን ወደ ረሱሉ ሰለላሁ ዐለይሂ ወሰለም ያስጠጉታል። ምን ማለታቸው ነው? ይሄ ሙሐመድ ከራሱ የያዘው እንጂ ሰማያዊ ሃይማኖት አይደለም ለማለት ተፈልጎ ነው። ሐታ በሀገራችንም የተጻፉ አንዳንድ የ curriculum መጽሐፍቶች ጭምር በጣም የሚያዓጅበኝ ነገር ሁሌም የምለው ነገር አለኝ። ዘጠነኛ ክፍል history መጽሐፍ ላይ የተጻፈች አንድ እንትን ነበር፣ አንድ አረፍተ ነገር ነበር። ምንድነው የሚለው? Prophet Muhammad was the founder of Islam ይላል። ነቢዩ ሙሐመድ የእስልምና መስራች ነበሩ ይላል። አሁን መስራች ብሎ ነው እሺ እያለፈ ያለ። በደንብ ቢተመዑን ካላየኸው አይገባህም። እስልምና ከአነሁ በነቢዩ ዓለይሂ ሰላም እንደተጀመረ ተደርጎና ሌላው ሃይማኖት ቀደምት እንደሆነ ይሄ መጤ እንደሆነ ተደርጎ ልክ ያኔ ሳቢ ይሏቸው እንደነበረው ማለት ነው የመካውያን ክርስቲያኖች። ከዛ ደግሞ ቀጠል ያደርግና ምን ይላል? ሁሉንም ጣዖታቶች ፈትሑል መካን እያወራ ማለት ነው። ይሄ የድሮ curriculum ነው፣ እኛ የተማርንበትን ነው የምነግርህ። በድሮ በአሁኑ ተቀይሯል already። ሁሉንም ጣዖቶች ሰባበሩና except the black stone ይላል። ጥቁሩ ድንጋይ ሲቀር ይላል። አሁን ምን አድርጎ ነው እየሳለ ያለው? Except the black stone ማለት ጥቁሩ ድንጋይ ጣዖት ነው እያለ እኮ ነው። ገብቶሃል አይደል? እና እኔ መምህሩን ውጥር አድርጌ ያዝኩት። አጋጣሚ ሙስሊም ነበር። በጣም ያው ብዙ ባይሆንም ሙልተዚም ባይሆንም ግን ለእንደዚህ አይነት ነገር engaged ነበር መምህሩና ምንድን ነው ይሄ sentence አልገባኝም አልኩት። Except the black stone ማለት ምክንያቱም እስቲስና ካወጣህ ከአንድ ነገር ያኛው ዑሙሚ ውስጥ ገብቷል ማለት ነው መጀመሪያ።
So ይሄ መሆን የለበትም በሚለው እኔ እንደውም ተነስቼ ለ class meet ያብራራሁበት አግባብ ነበረ። እንደዛ እንዳልሆነ concept ኡና ባላወቀው من حيث لا يحتسب አመጥተው ይከቱብሃል። ከዘመናት በኋላ ያንን ያየና በደንብ በአትኩሮት የመረመረ ሰው ያገኘውና እንዲህ ነገር ከየት መጣ፣ ደግሞ ምናልባት የመጽሐፉ ስም አሸይኽ አልዓላማ ምናምን ብሎ የአረብ ስም ሊሰጡት ይችላሉ። ምንም የማይታወቅ ያን ሰው ጎግል ላይ search ብታደርገው አገሩን ቀቢላውን ለማወቅ ብትሞክር ላታገኘው ትችላለህ። ግን already በዛ አግባብ የሚገባበት እንትን ይኖራልና ብዙ ጊዜ አሁን ቁርአን ላይ ሙተሻቢህ የሆኑ ሙሕከማት እና ሙተሻቢህ ይኖራል አይደል? ቁርአን ላይ ይሄኛው ወደ ሙሕከማቱ መመለስ ሲችል ግን ሙሕከማቶችን ሳይሆን ጥናት የሚያደርጉት ሙተሻቢህ የሆኑ አጠራጣሪ የሆኑ ሀሳቦችን ያጠኑና እንትን ያደርጋሉ። ወደ ሲራው አካባቢ ሲመጡ ነቢዩ ዓለይሂ ሰላም ለምን 9 አገቡ? ስለዚህ እሳቸው ሴሰኛ ነበሩ ማለት ነው ብለው ያመጡልሃል። ይሄው ማስረጃችን 9 ማግባታቸው ነው ብለው ሊያመጡልህ ይሞክራሉ። ህፃኗን እሜቴ አይሻን አገቡ በ9 ዓመቷ፣ ስለዚህ እንትን ነው ምናምን ነገር ብለው በተለያየ አግባብ ሊስሉ ይሞክራሉና እንደ እስልምና ደግሞ እነዚህን ነገሮች በደንብ ካላወካቸው ሙሽ ለነሱ መልስ ልትሰጥ አይደለም ለራስህም ሹብሃት ውስጥ ገብተህ እዚሁ ስርስር ብለህ የምትቀርበት አግባብ ይፈጠራልና በዋናነት የነሱን መነሻና አህዳፋቸውና መዳረሻቸውን ካወቅን እንዴት መከላከል እንደሚቻልና እንዴት እስልምናችንን መርዳት እንደምንችል የሚሰጠን እንትን ይኖራል ማለት ነው።
አዎ፣ ለዚህ እንግዲህ አሁን እኛ አሁን ስንገባ አጠቃላይ የሙስተሽሪቅን አጠቃላይ እንትኑን ለማስተማር አይደለም። በጣም ብዙ እንትን ነው የሚኖር፣ በጣም ብዙ ዘርፍ ነው የሚኖር። ለማስገንዘብ ነው። ስናስገነዝብ ምንድን ነው እንደዚህ አይነት ተቋም አለ። ይህ ተቋም በፈረንሳይ፣ በጣሊያን፣ በአሜሪካ፣ በእንግሊዝ፣ በስፔን፣ በሩሲያ፣ በሆላንድ አሰባሳቢነት ለነዚህ ከፍተኛ ባለሙያዎች ገንዘብ በመክፈል የእስላሙን ዓለም የሚያስጠና ወይም የሚያጠና ተቋም ነው። ይህ ተቋም ሁልጊዜም ቢሆን የሚሰራው በሙስሊሞችና በኢስላም ላይ ነው የሚሰራው ሁልጊዜም ቢሆን። ስለዚህ አሁን እንዳውም ምን የሚሉት ነገር አላቸው፣ الاستشراق الجدد الجديد አዲሱ Orientalism የሚል አለ። እንትን እንዳውም Research and Development የሚል ተቋም አሜሪካ ነገር ውስጥ አቋቁመዋልና እዛ ጋር ያለው እንትን ምንድን ነው የሚሰራው? አጠቃላይ ከዚህ ከ September 11 በኋላ ያለው ክስተት አሁን ያለው ሁኔታ ድሮ ስንሰራው በነበረበት መንገድ አይደለም መሆን ያለበት፣ ስልት መቀየር አለበት የሚል ነገር እና ምንድን ነው ما زالت قائمة አሁንም እንደቀጠለ ነው፣ የቀጠለ ተቋም ነው። እኛ ማስመልክ ያን ዝርዝር ማስተማር አይደለም የሚፈልግ ነው። እንደዚህ አይነት ባይን የማናየው በእጅ የማንዳስሰው ግን በእውቀት መነጽር የምናየው አንድ ጠላት አለን ነው። ይሄን ነው ማሳየት ይፈልግ። እሱ ስለኛ እያጠና እኛ ስለሱ የማናውቅበት መንገድ ሊኖር አይገባም። ስለኛ እያጠናና እየተከታተለ ከሆነ ይሄ አንዱ ነው። ሌላኛው ይሄን ለመከላከል ወይም ኡማው እንደዚህ አይነት ግንዛቤ ውስጥ እንዲገባ ከተፈለገ የመጀመሪያ الرجوع إلى الكتاب والسنة ነው። الرجوع إلى الكتاب፣ الرجوع إلى الكتاب ማለት ወደ ዋናው መጽሐፍ መመለስ አለብን ሲባል ሁላችንም ያለንበትን የ sect ሜዳ ትተን ኢስላም የሚለው ቤት ስም ላይ መገኘት ነው። ኢስላም የሚለው ስም ነው ሊይዘን የሚችለው እንጂ አልበለዛ ይህን ካልያዝ ቅድም እንዳልከው የሆነ አካል ይመጣና ጥናቱን ያመጣሉ። ካመጡ በኋላ አካባቢ ለሚኖረው ወይም አንዱ እዛ ላለው እንትን ይመጡና ያዙታል። እንዲህ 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 አይነት እንትን አለ፣ ይሄን አስቀጥል፣ ይሄን አታስቀጥል የሚባል ነገር ሊመጣ ይችላል። ያ እንዳይሆን ሁልጊዜም ቢሆን ኢርሻድ የምናደርገው የምናመለክተው ነገር ስሞቻችንን ይሄ ሁሉ ያሉ ስሞቻችንን እንደው ይቀመጡ እንኳ ቢባል انتماء ወደዛ መሆን ሳይሆን ያለብን انتماء إلى الإسلام ወደሚለው ስም በተለያዩ ስሞቻችን የሚነሱትን የአለመግባባትን ስሙን ምክንያት አድርገው የሚነሱትን ረፍት ማድረግ፣ በአጋጣሚ ሆኖ በተለያየ የአስተሳሰብ ልዩነታችን ቢፈጠር የሆነ በምንሰራቸው ስራዎች ላይ ለምሳሌ በሱና አሰራራችን፣ በዒባዳ አሰራራችን፣ በተለያየ ነገር ሊሆን ይችላል።
ልዩነቶቻችንን sect ላይ አንውሰዳቸው፣ ራሱ ላይ እንመልሳቸው፣ መጽሐፉ ላይ ሐዲሱ ላይ እንመልሳቸው። ስንመልሳቸው እዛ ጋር መድኃኒቱ እናገኛለን። ይህን ስሜት ለማሳደግ ነው ብቸኛ መፍትሄ የሚሆነው የሙስሊሙ ዓለም። ይህም ስሜት ማሳደግና የተሰጡንን ስሞች አላህ የሰጠንን ስም መያዝ፣ ሌሎቹን ስሞች መጣል።
ይሄ በጣም ወሳኝ ነጥብ ነው። እንደውም ራሱን በቻለ አንድ ፕሮግራም ብንመለስበት ጥሩ ነው ብዬ አስባለሁ። ምክንያቱም አሁን በዚህ ሰዓት እንዲህ ብጥስጥስ አድርጎን ከመስጂድም አስወጥቶን ያለው ትልቁ ቫይረስ እንደው ከኮሮናም በላይ ነው ማለት እችላለሁ። በእኛ በቤታችን እንግዲህ የምናውቀው ነገር ስለሆነ ትልቅ ቫይረስ ነው። ስም መሰጣጣት፣ ታፔላ መስጠት። ለአንተ የሆነ ታፔላ ሰጥሃለሁ፣ ከዛ አንተ ከጀነት ጀነት ከሚገቡት አይደለህም የጀሃነም ነህ ብዬ አስባለሁ። ለእኔ ለራሴ የሆነ የምሰጠው ስያሜ ይኖረኛል፣ እኔ ደግሞ የጀነት ነኝ አይነት እንትኖች ሽንሸናዎች በጣም የበዙበት አግባብ አለ። እነዚህ ሽንሸናዎች ደግሞ ከንሱሶች አናገኛቸውም። ከቁርአንም ከሐዲስም ኧረ እንደው ከሰለፎችም ታሪክ የምናገኘው ነገር የለም። በጣም እንደው እምቢ ብሏቸው ጠርዝ የወጣውን ሰው በቃ መድረካቸውን ረግጦ የሄደ ትልቁን team ማለት ነው። ያንን አካል ምናልባት የሆነ ስያሜ ተሰጥቶት በታሪክ ይመጣ ይሆናል እንጂ እንደው purposely ሐታ እነዚህ የመዝሀብ ባለቤቶች እኮ ለራሳቸው ስም ሰጥተው እኮ መዝሀብ ተድዊን አላደረጉም። በኋላ ነው ደረሶቻቸው ይሄ ኢማሙ ሻፊዒ መዝሀብ፣ ይሄ ማሊክ፣ ይሄ ምናምን ያሉት እኮ ደረሶቻቸው ናቸው። Thought ኡን school of thought ኡ በደንብ እንትን መደረግ ሲጀምር፣ መባዲኦቹ curriculum ኦቹ መቀመጥ ሲጀምሩ ይሄ እንትን አመለካከት እየተባለ የመጣው እንጂ ሁላቸውም ይመለሱ የነበሩት ወደ ቁርአንና ወደ ሐዲስ ብቻ ነው። አሁን ግን የምንመለሰው ወደምናምንበት ሼክ ነው። ይሄ ጉዳይ በጣም አንገብጋቢ ነገር ነው። አላሁ ጀለ ወዐዝ እኮ ቀብርም ውስጥ ሐታ ስንጠየቅ እኮ መን አንት ስንባል ያው ምንመልሰው ሙስሊምነታችንን፣ አላህ ጌታችን መሆኑን፣ ነቢዩ መልእክተኛችን መሆኑን እንጂ አሁን የምንጠራራባቸውን ስያሜዎችን ቀብር ውስጥ አናነሳቸውም። ሐቂቃ በየውመል አኺርም አንጠየቃቸውም። አስለን ሙስሊም የሚለው ነው፣ ሁወ ሰማኩሙል ሙስሊሚን የሚለው ነው ጥሪ እንትን ውስጥ የሚገባው፣ ጥያቄም ውስጥ የሚገባው እሱ ነው። ምንድነውም እሱን መልስ መስጠት ስንችል ነው እና ይሄኛውም በሌላ መልኩ ለይተን እናየዋለን ብዬ አስባለሁ ኢንሻአላህ። አሁን ግን ስለ orientalist ኦች ወይም ደግሞ ስለ ምስራቃውያን እያወራን ስለሆነ already ከነሱ ጋር የሚያገናኘው እነዚህን ስያሜዎች በገፍ ይሰጡናል፣ ሙስጠላሓት ይፈበርካሉ። ከዛ በኋላ በሚፈልጓቸው ኩቱቦች መካከል ያስቀምጧቸዋል፣ ወይም ደግሞ በሚዲያዎቻቸው brand ያደርጓቸዋል እነዛን ስያሜዎች። ለምሳሌ dictionary ላይ እንትን የሌለው፣ ምንም አይነት ማብራሪያ የሌለው አንድ word አለ። እሱም ሽብርተኝነት የሚል ነው። ሽብርተኛ ሙስሊሙ ሽብርተኛ ነው ይባላል። ግን dictionary ው ላይ ገብተህ ሽብር ማለት ምን ማለት ነው ብትል አልተቀመጠም። ምክንያቱም ቢቀመጥ አንተ ከሽብርተኝነት ነፃ እንደሆንክ ነው የሚያሳይ። ምክንያቱም አንድ ሐድ ማለት just የሚከለክልና የሚያስገባ ነው አይደለም። ስለዚህ ሙስሊሞች ከዛ ውጭ ሆኑባቸዋል።
አንድ ነገር ሐድ define ሲደረግ ሐድና ማነው ጃሚዕና ይሄ የለውም ለኢርሃብ።
ጃሚዕና ማኒዕ ነው። ይሄንን ቢያስገቡት እዛ ውስጥ ሙስሊሙ ለምሳሌ ሽብርተኝነት ማለት ሰው መግደል ነው ቢባል ሰው አይገልም። ሙስሊም የሚገለው ሌላ አካል ነው
እኮ፣ እነሱም ስለሚገሉ ደግሞ።
ስለዚህ ያ ምን ሊሆን ነው ማለት ነው? ሙስሊሙን ሊያስወጣ። ስለዚህ እንደየተጨባጩና እንደየሁኔታው የሚተነተን ስያሜ ሰጥተዋል። ያው የእስቲሽራቅ አንድ አካል ነው። ይህ በጣም እስከ ዛሬ ድረስ በከፍተኛ ሁኔታ ላይ ሽብር ሽብር እየተባለ አሁን ጸጥ ያለበት ማለት ነው። እንግዲህ በኮሮና ዘመን አሁን ሽብርተኝነት ጸጥ ብሏል already ማለት ነው። አሁን በዚህ ሰዓት ይሄ ስሙ ራሱ አይነሳም። ሌላ የሚያጦዝ ዓለምን የሚያነጋግር ሌላ አላህ በላ ስላመጣ እና እንዲህ እንዲህ አይነት በጣም በከፍተኛ ሁኔታ ጥናት ተደርጎባቸው በመሀል የሚወረወሩ ነገራት አሉና ከእንደዚህ አይነት ነገር እኛ ንቃተ ህሊናው ኖሮን የነሱንም የእኛንም ማየት አለብን እና block መደረግ ያለበትን block ማድረግ። አንዳንድ ጊዜ ደግሞ ይህን ስናወራ ምናልባት ተመልካቾችም ግልጽ እንዲሆንላቸው ከአውሮፓ የመጣ ማንኛውም ነገር ቆሻሻ ነው ማለት አይደለም። ከአረቡ ዓለም የመጣ ወይም ከሙስሊሙ ዓለም የመጣ ማንኛውም ነገር ቅዱስ ነው ማለት አይደለም።
ከአረቡ ዓለም ቅዱስም አለ እርኩስም አለ። ከአረቡ ዓለም ቅዱስም አለ እርኩስም አለ። ይሄ እንግዲህ የኔ አመለካከት ነው። ወይም ደግሞ حتى ኢስላም የሚለው ይሄ خذ ما صفا واترك ما كدر ነው። በአብዛኛው ግን በ orientalist mentality የሚመጣው አብዛኛው መነሻቸው ለብልሽት ይሄ ሰልቢ ነው አብዛኛው መነሻቸው ለማለት ያህል ነው እንጂ አውሮፓውያኖች የሚጽፉት ነገር ሁሉ ቆሻሻ ነው ለማለት አይደለም።
ሰልቢ ነው።
ስለዚህ ምንጩን እያጠለልን መጠቀም መቻል አለብን።
አይ እንዳታሰፋው እኛ ያልነው አውሮፓኖች የሚጽፉት አይደለም ያልነው፣ المستشرقين ነው ያልነው። ራሱን የቻለ ተቋም ነው። ራሱን የቻለ definition አለው። ራሱን የቻለ ስራ አለው ያለው። ያ ደግሞ በቀጥታ officially አይደለም የሚሰራው።
ምንድነው ሙስተሽሪቆች أغلبية ናቸው። በመጽሐፍ ደረጃ በመጽሐፍ ደረጃ እኔ ልል የፈለኩት ምንድነው፣ በአውሮፓ ሀገር የሚጻፉ አብዛኛዎቹ በተለይ እስልምናና ነክ ተደርገው የተጻፉ አብዛኛዎቹ የ orientalist መጽሐፍቶች ናቸው እኛን አስመልክቶ የተጻፉት እንጂ ሌላ አካል አይጽፍም ስለኛ።
ስትይዝ ሌላው
ለምሳሌ አዳብ ታሪክ آداب العربي፣ የቋንቋው አመጣጡ፣ تاريخ القرآن የመሳሰሉ፣ تاريخ الإسلام፣ በዚህ ቃላት አሁን በምላቸው ቃላት የተጻፉ ነፍ በሺዎች የሚቆጠሩ መጽሐፍቶች አሉ። በነገራችን ላይ እንደውም በየዩኒቨርሲቲው የምንማርባቸው آداب العربي የሙስተሽሪቆች የስነ ጽሁፉ።
የስነ ጽሁፍ።
እኔ እንደውም ብዙ ጊዜ እጣላለሁ ከመምህራኖቼ ጋር፣ ለምንድን ነው የእነዚህን ሰዎች መጽሐፍ የምታመጡብን? አረበኛና እንግሊዝኛን እያነጻጸረ አሁን በቅርቡ አንድ እንትን ስንማር ዩኒቨርሲቲ አረበኛ በጣም ብዙ እንደሚያጥረውና እንግሊዝኛ በርቢዎቹም በተለያየ እንትን አረበኛን እንደሚበልጥ አድርጎ የሚያመጣቸው እንዳለ የሙስተሽሪቅን እንትኖች ናቸው። ከስር quote እያደረገ ጸሐፊዎችን የሚያመጣቸውና at least ይሄ የመጣው ከሱዳን ዩኒቨርሲቲ ነው ይለኛል መምህሩ ማለት ነው። እናንተ ለምን በራሳችሁ አታስተካክሉትም? ማለት ትክክል ያልሆነ ነገር ለምን ታስተምሩናላችሁ? Already እንደዛ ለምን ይሆናል ማለት እንትን ይልሃል። እያንዳንዱ እንትን ውስጥ ገብቷል ማለት ነው። እና ምስራቁን ዓለም በሙሉ የሚጽፉት ሙስተሽሪቆች ስለሆኑ ነው ወይም አግለብያው።
እኛ ዞሮ ዞሮ አሁን ማመልከት የፈለግነው ሁልጊዜም ቢሆን ማንኛውንም ነገር ታነባለህ፣ ትወስዳለህ። ቅድም እንዳልከው ዳነኛውን ትመርጣለህ፣ የማይሆነውን ትተዋለህ። ይሄ በመማር የምታገኘው ነው። ካልተማርክ ያው ይዞ ነው የሚሄደው፣ ጎርፍ ይዞ ይሄዳል። እኛ የፈለግነው አሁን ምንድን ነው? አሁን ኢስላሙ ዓለምና ሙስሊሞች ላይ የሚታየው አለመግባባት፣ የሚታየው ንትርክ፣ የሚታየው እስከ መገዳደል ድረስ እየሄደ ያለው ልዩነቶቻችን
የሰው እጅ አለበት።
የሰፉት የእነዚህ ሰዎች እጅ ስላለበት ነው። እነሱ እየሰሩ ስለሆነ፣ ስለዚህ እነሱ ስለኛ አጥንተው ለኛ አጀንዳ እንደሚሰጡ እንኳ ማወቅ የለብንም ወይ? አሁን ለኛ አጀንዳ ሰጥተውን የእነሱን አጀንዳ እያስፈጸምን መሆናችንን እንኳ ካወቅን ትልቅ ነገር ነው። እና ምንድን ነው ይሄ ማለት? አሁን ማንኛውም ሰው በአረበኛ الاستشراق أو المستشرقين أو مفهوم الاستشراق ብሎ ቢጠይቅ ኢንተርኔት ላይ ብዙ ማንበብ ይችላል። በርካታ የሙስሊም ምሁራኖች በዚህ ጉዳይ ላይ በጣም በጣም ጽፈዋል። ገብቶሃል። በእንግሊዝኛ ደግሞ Orientalism ብሎ ቢጠይቅ ማግኘት የሚቻል እንትን ነው ያለ ነው። በይፋ ነው የሌለው። ስለዚህ ያን ሲያውቅ እኔና የሆነ ሰው አንተና እኔ ስንጣላ ለምን እንደተጣላን እንኳ ትንሽ ልብ እንድንል ያደርጋል። ወይም ደግሞ መፍትሄ ለመስጠት የለንም እንደኛ መፍትሄ የሚሰጥ እንድንል ያስበናል። አሁን እኮ ዳኛ የሌለን ሰዎች እኮ ሆነናል። አጋጅ ማለት ማን ነው? ጠባቂ የሌለው፣ እረኛ የሌለው ከብት ወይም ፍየል እንደሚባል እኮ ነው። አሁን ምንም እኮ የሚታወቅ ነገር የለም። ለምሳሌ ከእስልምና አስተምህሮት ውስጥ በዋነኝነት ደረጃ ቁልፍ ቁልፍ የሚባሉት የእስልምና ዋና እንትኑ አንደኛው العبودية لله ነው። ይሄ ፍጹም ባርነት ለአላህ بمعنى الإيمان الحقيقي أو العقيدة الصحيحة የሚባለው ማለት ነው። ሁለተኛው الخلافة الإسلامية ነው። ምድር ላይ ያለው አንተ ፍትህን የማስፈን ኃላፊነቱ የተሰጠው ውክልና ለአንተ ነው፣ ቁርአን ላይ ያለው። ሶስተኛው تعمير الأرض ነው። ወደዚህ concept እንዳትመጣ አንዱ ቦታ ላይ ይዘው ያስጮሁታል። ሲጮህ ደግሞ እዚህ ቦታ ላይ በረድ ያለውን ሰው ስደበው፣ እዚህ ቦታ ላይ በረድ ያለውን ሰው ግደለው፣ አሳደው፣ ስም ስጠው አይነት ነገር ገብቶ የሚሰሩ አይነት እንደሚመስል ነው የሚታየው።
ልብ ልናደርግ እንድንችል ለማስገንዘብ የሚያስችል የእውቀት ሜዳ ላይ የሚታይ ነገር ነው ማመልከት የፈለግነው። እኛ በቀጥተኛ አሁን ብዙ ትልቅ ነገር አይደለም እንትን ያደረግ ማለት በማስተማር ደረጃ ሰጠር አንድ ሁለት ሶስት ብለን አይደለም፣ ግን የሆነ ነገር አለ ትልቅ ነገር። ያንን ነገር ይሄ ሙስሊሞች ገባ ብለው ፈተሽ እንዲያደርጉት አእምሯቸውን እንዲሰሩ ለማድረግ ነው።
ጀዛከላህ ኸይር። እንግዲህ ውድና የተከበራችሁ ተመልካቾቻችን ከኡስታዝ ሰይድ ጋር ያደረግነው ቆይታ ሙስተሽሪቆች ወይም ደግሞ Orientalist ምስራቃውያን የሚባሉት የምስራቁን ዓለም ከገርቡ በተለየ መልኩ የሚያጠኑትን ምሁራኖች ምንድን ነው በእስልምና ላይ ያላቸው አንደምታ የሚለውን ነጥብ ነው ስንወያይ የቆየ ነው። እንግዲህ ካደረግናቸው ቆይታዎች ብዙ ቁም ነገሮችን እንዳገኛችሁ ተስፋ በማድረግ የዛሬውን ፕሮግራማችንን እዚህ ላይ እንቋጫለን። በቀጣይ ደግሞ በሌላ እንዲሁ አንገብጋቢ አርዕስት ተመልሰን እስከምንገናኝ ድረስ دمتم في رعاية الله። والسلام عليكم ورحمة الله وبركاته።